ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ዋላችሁ። ዛሬ በአዲስ ርዕስ መጥተናል። ለዚሁ አጋጣሚ በዩቲዩብ ቻናላችን ላይ የምንለቀውን ስልጠናዎችና የመማሪያ ቪዲዮዎች ለማየት subscribe፣ like እና share ማድረግ አትዘንጉ። ዛሬም እንዲሁ እንደወትሮ ለየት ባለ ርዕስ እና ወቅታዊ ያላቸውን ይዘን መጥተናል። ለዛሬው ውይይት የጋበዝኩትኝ የታክስ ሕግ ተገዥነት ጥናትና ስትራቴጂክ ቡድን አስተባባሪ አቶ አበጄ አበራን የጋበዝኩትኝ። አበጄ እንኳን ደህና መጣ።
እንኳን ደህና ቆየህ ዳዊት፣ በጣም ስለጋበዛችሁኝ አመሰግናለሁ።
መልካም አበጄ፣ በዛሬው ውይይታችን ላይ አድማጭ ተመልካቾቻችን እንደምታዩት የታክስ ሕግ ተገዢነት ማለት ምን ማለት ነው የሚለውን እናያለን በመጀመሪያ ርዕስ እና የታክስ ሕግ ተገዢነት መገለጫዎቹ ምን ናቸው የሚለውን እንወያይና ከሱ ጋር ተያይዞ የታክስ ሕግ ተገዢነት መገለጫዎችን ስናነሳ ከመመዝገብ ጀምሮ እስከ ማሳወቅ እስከ ክፍያ ድረስ ስለሚሄድ አንዱ ወቅታዊ ነው ብለን አሁን የምንናገርበት በኢትዮጵያ በጀት ዓመት ለሚዘጉ በሰኔ 30 የሂሳብ መዝገባቸውን የሚያሰሩበት ወቅት ደርሷል። አሁን ብዙዎቹ ወይ በራሳቸው ሂሳብ ባለሙያ ያሰራሉ ወይ ደግሞ ለውጭ ሂሳብ ባለሙያ ሰጥተው ሰነዳቸውን ያዘጋጃሉ። ስለዚህ ከዛም አንጻር ምን ምን መሟላት አለባቸው የሚለውን ሁለቱን ርዕሶች ለያይተን በጋራ እናያለን። ስለዚህ የመጀመሪያ ውይይታችን የሚሆነው የታክስ ሕግ ተገዥነት ማለት ምን ማለት ነው?
እሺ፣ አመሰግናለሁ ዳዊት። በዋናነት የታክስ ሕግ ተገዥነት ስንል እንግዲህ ብዙ መገለጫዎች አሉ። ወደ ትርጓሜው ጋር ስንመጣ ግን በአጠቃላይ በታክስ ሕግ የተቀመጡ የሕግ ድንጋጌዎች አሉ። እነዛን የሕግ ድንጋጌዎችን ግብር ከፋዩ አምኖ መቀበል፣ በመጀመሪያ ደረጃ አምኖ ተቀብሎ ሲተገብር ወደ ተግባር ሲለውጥ ለታክስ ሕግ ተገዢ ሆኗል እንላለን ማለት ነው። አዋጅ አለ፣ ደንቦች አሉ፣ መመሪያዎች አሉ፣ የተለያዩ directive ኦች አሉ ማለት ነው። እነዚህ ላይ የተቀመጡ የታክስ ሕጎችን የመክፈል ሊሆን ይችላል፣ የማስታወቅ ሊሆን ይችላል፣ የተለያዩ ሕጎች አሉ ከመመዝገብ አንስቶ ማለት ነው። እነዚህም አምኖ ተቀብሎ ሲተገብር ለታክስ ሕግ ተገዢ እንለዋለን ማለት ነው።
በጣም ጥሩ። ስለዚህ አሁን እንደ ተቋም የራሱ ሕግና መመሪያዎች አላቸው እያንዳንዱ ተቋሞች። አሁን እኛ ገቢዎችን ወክለን ስለሆነ እያወራን ያለ ነው። አንድ ግብር ከፋይ ለታክስ ሕግ ተገዢ ነው ማለት የምንችለው ምን ምን ሲያሟላ ነው? እና measurable መሆን ይችላል ይሄ ነገር በእኛ ተቋም መለካት ይቻላል?
አዎ፣ በጣም መለካት እንችላለን። አንድ ግብር ከፋይ ለታክስ ሕግ ተገዢ ነው ስንል የምንለካባቸው አራት መገለጫዎች አሉ። የመጀመሪያው ከመመዝገብ አንጻር እንመለከታለን ማለት ነው። አንድ ግብር ከፋይ ለታክስ ሕግ ተገዢ ነው የምንለው ለሚመለከተው ታክሶች ሲመዘገብ ወይም registration የምንለው ማለት ነው። በ registration ወቅት መሟላት ያለባቸው በርካታ criteria ዎች አሉ። ለምሳሌ የግብር ከፋይ አድራሻ፣ የግብር ከፋይ ስልክ ቁጥር፣ የስራ አስኪያጁ አድራሻ፣ fixed phone number የሚባለው ይሄ ቋሚ ስልክ ቁጥር፣ የቤት ቁጥር የመሳሰሉት፣ ቀበሌ፣ everything፣ እነዚህ የባንክ account የመሳሰሉ አጠቃላይ ሴክተሩን ጨምሮ ሁሉም information ኑን disclose አድርጎ ሲገልጽ የመመዝገብ ህግ ተገዥነቱን አሟላ ወይም የመመዝገብ ታክስ ህግ ተገዢ ነው እንለዋለን ማለት ነው። ከዚህ በተጨማሪ ግብር ከፋዩ ሲመዘገብ ያስመዘገባቸው ነገሮችን change ኦች ሲኖሩ፣ ለውጦች ሲኖሩ፣ አሁን ለምሳሌ ስራ አስኪያጅ ሲመዘገብ አስመዝግቦ ሊሆን ይችላል። ለውጥ ሲኖር ለመመዝገብ ታክስ ህግ ተገዢ ነው ለማለት ይህን ለውጡን ማሳወቅ አለበት ማለት ነው። ሴክተርን ጨምሮ የሚሰራበት ዘርፎች ነው። አጠቃላይ በ registration ከግብር ከፋዩ ጋር የሚገናኙ data ዎችን በሙሉ fulfill አድርጎ ወይም አሟልቶ ሲቀርብ የመመዝገብ ታክስ ህግ ተገዢ ነው እንለዋለን ማለት ነው። ወደ ሁለተኛው measurement criteria ችን ጋር ስንመጣ የተመዘገበ ግብር ከፋይ market ውስጥ ወይም ገበያ ውስጥ ገብቶ ወደ ስራ እንቅስቃሴ ውስጥ ገብቶ ስራውን operate ያደርጋል። Operate በሚያደርግበት ጊዜ ወይም በሚሰራበት ጊዜ ኢኮኖሚ የሚያመነጨው ይኖራል፣ ገቢ ወይም ወጪ ይኖራል። እነዚህ ማንኛውም እንቅስቃሴ ምን ማድረግ አለበት? ፋይል ማድረግ አለበት or ማስታወቅ አለበት ማለት ነው። Okay፣ ማስታወቅ አለበት። ሲያስታውቅ ለታክስ ህግ ተገዢ ነው ስንል ያስታወቀ ግብር ከፋይ ሁሉ ለታክስ ህግ ተገዢ ነው ብለን conclude አናደርግም። On time ያስታወቀ ያለ ወይም በወቅቱ ያስታወቀ ያለ ወይም ወቅቱን አሳልፎ late ሆኖ ያስታወቀ ያለ ማለት። ስለዚህ እነዚህን ከፍለን እንመለከታቸዋለን። መጀመሪያ registration አለ ብያለሁ፣ ወይም መመዝገብ ይኖራል። ከዛም ቀጥሎ ማስታወቅ ይኖራል።
ሶስተኛው ምንድነው? ያስታወቀ ግብር ከፋይ ትክክለኛው መክፈል አለበት።
ስለዚህ ሶስተኛው የመክፈል ጋር እንዴት ነው መለኪያው?
የመክፈል ህግ ተገዥነት ነው። Already ያስታውቋል። ያስታወቀ ግብር ከፋይ ያለበትን የታክስ ዕዳ መክፈል አለበት ማለት ነው። Remittance የምንለው ማለት ነው። ያለበትን የታክስ ዕዳ መክፈል አለበት። ይህንን ስንለካ ደግሞ አንዱን ታክስ ከፍሎ ሌላኛውን ዕዳ ሳይከፍል ቢቀር የመክፈል ህግ ተገዢ ነው አንለውም። የመክፈል ህግ ተገዢ ነው። አሁን ለምሳሌ የንግድ ትርፍ ግብር ያስታወቀ ግብር ከፋይ አመታዊ የሚባለው ማለት ነው። ያስታወቀ ግብር ከፋይ አመታዊ ላይ የተጣራ ትርፍ አለ። ከዛ 30% income tax አመታዊ መክፈል አለበት አይደለ? አመታዊ ከፈለ፣ dividend ለመክፈል በተሰጠ ጊዜ ገደብ ውስጥ dividend ኡን ወይ capitalize ካላደረገ በስተቀር ወይም ደግሞ reinvest ካላደረገ በስተቀር ምን ማድረግ አለበት? Dividend ኡን መክፈል አለበት አይደለም? Dividend ኡን ካልከፈለ ንግድ ትርፍ ስለከፈለ ብቻ ለታክስ ህግ ተገዢ ነው አንለውም ማለት ነው። በተጨማሪ የተጨማሪ እሴት ታክስንም ልንወስድ እንችላለን። ተጨማሪ እሴት ታክስ ላይ ተቀናናሾች ተቀናንሶ የቀረው መክፈል አለበት። So በአጠቃላይ የሚመለከተውን ትክክለኛውን ታክስ፣ ምንም አይነት የመንግስትን ታክስ ወይም ዕዳ ግብር understate ሳያደርግ፣ ሳያሳንስ፣ በታክስ ህግ እና መመሪያዎች መሰረት ባዘጋጀው በታክስ ማስታወቂያ መሰረት ግብር ሲከፍል የመክፈል ህግ ተገዢ ነው እንለዋለን ማለት ነው። በእነዚህ እንለካለን።
በጣም እናመሰግናለን አበጄ፣ ቆንጆ ገለጻ ነው አድማጭ ተመልካቾቻችን እየተደረገ ያለው። ስለዚህ አንድ ግብር ከፋይ ለታክስ ሕግ ተገዢ ነው ለማለት ስንነሳ ከውይይቱ እንደተረዳችሁት የመመዝገብ ሕግ ተገዢነት መሆን አለበት። ከዛ ቀጥሎ የማሳወቅ፣ ከዛ የመክፈል፣ እንዲሁም የመጨረሻው ስለከፈለ ብቻ ሕግ ተገዢ አይደለም የሚለው ጋር እንድታዩት የምፈልገው ትክክለኛ declaration ማቅረብ አለበት ማለት ነው። ስለዚህ ስለከፈለ ብቻ ብላችሁ ያዛችሁት ቼክ የከፈለው ትክክል ነው ወይ የሚለው declaration ኑ በትክክል ተሞልቶ ነው ወይ፣ ስለከፈለ ብቻ ሕግ ተገዢ አይደለም የሚለውን እንይዛለን ማለት ነው። ስለዚህ አራቱን ያሟላል። So አሁን አንድ ግብር ከፋይ እነዚህን ከላይ የተገለጹትን አራቱን አሟልቶ ስለመጣና clearance ወረቀት ወይ ደግሞ የምዝገባ ምስክር ወረቀት ሲወስድ ያን ከወሰደ ለሕግ ተገዢ ነው ማለት ይቻላል? ማደሻ ፈቃዱን ቢወስድ።
ያ መጨረሻው point አይደለም። ያው የህግ ተገዥነቱን ቅድም በአራት criteria ዎች እንደከፈለን ሁላ ደረጃ አለው። የህግ ተገዥነት ደረጃዎች አሉት። በግብር ከፋዮቻችን በባህሪያቸው የተለያዩ ስለሆኑ በተለያዩ ደረጃዎች እንከፍላለን። ለታክስ ህግ የተገዛ የምንለው አለ። ለታክስ ህግ ተገዢ ግብር ከፋይ ብለን categorize የምናደርጋቸው አሉ። እነዚህ በአጠቃላይ ከቅድም በተገለጹ በአጠቃላይ criteria ዎች ስንለካ ለታክስ ህግ ተገዢ ሆነው የሚገኙ ማለት ነው።
ስለዚህ ያለምንም ጫና በፈቃደኝነት መጥተው ሁሉንም ነገር የሚከፍሉ ማለት ነው።
በፈቃደኝነት አሳውቆ በትክክለኛው declaration on time በወቅቱ የከፈሉ categorize የምናደርጋቸው አሉ።
ሁሉንም ነገር የሚከፍሉ። ስለዚህ ለታክስ ሕግ ተገዢ ለመሆን የፈቀዱ የሆኑ ማለት ነው።
ተገዢ የምንላቸው ማለት ነው። የፈቀዱ voluntary compliant የምንላቸው ማለት ነው። በሁለተኛ ደረጃ ለታክስ ህግ ተገዢ ለመገዛት የሚሞክሩ ነገር ግን የማይሳካላቸው ብለን categorize የምናደርጋቸው አሉ። እነዚህ ለታክስ ህግ የመገዛት ፍላጎት አላቸው። ካላቸው ከታክስ ህግ ከመረዳት ክህሎት ክፍተትም ሊሆን ይችላል፣ awareness ችግርም ሊሆን ይችላል። ከነዚህ አንጻር የተወሰነ ጉድለት የሚታይባቸው፣ በእነዚህ በአራቱ criteria ዎች ስንለካ የተወሰነ ክፍተት የሚታይባቸው
ስለዚህ ለታክስ ሕግ ተገዢ ለመሆን የሚጥሩ ክትትል ቢደረግላቸው ወደዛ የሚገቡ ማለት ነው።
የሚጥሩ የሚገቡ እነዚህ አሁን የሚደረግላቸው ምንድነው? ትምህርት መሆን ፍላጎቱ ያላቸው ምንም አይነት intentional የሆነ ሆን ብሎ የመንግስትን ማጭበርበር ነገር ውስጥ አይገቡም።
ግን መሆን ይፈልጋሉ እነሱ፣ ማጭበርበር አይፈልጉም። አዎ፣ ስለዚህ ትንሽ ክትትል ቢደረግ ግንዛቤ ቢሰጣቸው ትምህርት ቢሰጥ የሚመለሱ ማለት ነው።
ወደ ታክስ ህግ ተገዥነት የሚመለሱ ማለት ነው። ሶስተኛ ደረጃ ላይ ያሉት፣ ሶስተኛ ደረጃ ብለን categorize የምናደርጋቸው ለታክስ ህግ ለመገዛት የማይፈልጉ ነገር ግን ሲደረስባቸው የሚመለሱ።
ስለዚህ እነዚህን አሁን ስንገልጻቸው ሁሉም ራሱን በዚህ ልክ እየገባ እንዲያዩ ስለፈለግኩ ነው። ግብር ከፋዮች፣ የትኛውም ቦታ ያሉ ግብር ከፋዮች በግልም sole ም ሆነው ይክፈሉት፣ PLC ም ሆነው ይክፈሉት፣ ለሁሉም measurement መሆን ስለሚችል አስተማሪ ቪዲዮ ስለሚሆን፣ ሶስተኛ የምንላቸው ደግሞ ለህግ ተገዢ መሆን የማይፈልጉ ናቸው። ስለዚህ አሁን በያየነው በነበረው ላይ ለሶስተኛ ባህሪ ብለህ የሰጣቸው ለታክስ ህግ ተገዢ ለመሆን የማይፈልጉ ግን በክትትል ቢያዙ ወደ ስርዓቱ መግባት ወደ መረቡ መግባት የሚችሉ ናቸው ታክስ ህግ መረብ ውስጥ ብለን ያቆምነው። ስለዚህ እነሱ እንዴት ትገልጻቸዋለህ?
በዋናነት በመጀመሪያ ደረጃ ላይ ያስቀመጥናቸው አሉ። ለታክስ ህግ ተገዢ ናቸው ያልናቸው። እነዚህም ላይ የሚሰራው Encourage እና motivate የማድረግ ስራ ነው የሚሰራው። ለምሳሌ መሸለም ሊሆን ይችላል፣ እውቅና እና ሽልማት መስጠት እና የመሳሰሉ motivation ስራዎች ናቸው የሚሰሩት በየትኞቹ ላይ? ለታክስ ሕግ ተገዢ በሆኑት ላይ ማለት ነው። በሁለተኛ ደረጃ ላይ categorize ባደረግናቸው ለታክስ ሕግ ለመገዛት ፍላጎት ያላቸው ነገር ግን የማይሳካላቸው ብለን categorize አደረግናቸው። ትምህርት መስጠት፣ ድጋፍ ማድረግ እንዲሁም ደግሞ አሰራሮችና ደንቦችን ማቅለል፣ ቀላል ማድረግ፣ process ኡን ቀላል ማድረግ ለነሱ ምንድነው አንድ ስትራቴጂ ነው ማለት ነው የምንወስድባቸው። እነዚህ በሶስተኛ ደረጃ ላይ ለታክስ ሕግ ለመገዛት የማይፈልጉ ነገር ግን ሲደረስባቸው የሚመለሱ፣ ለምሳሌ ሆን ብሎ የማይያዙ፣ ለታክስ ሕግ ያልተፈቀደውን ወጪ የሚይዙ ነገር ግን በኦዲት ወቅት ሲደረስባቸው በቀጣይ የማይዙ፣ ያንን ተመሳሳይ ወጪ የማይደግሙ። ለታክስ ሕግ ለመገዛት ያለመፈለግ ነው። ለምሳሌ ያልተፈቀደውን ወጪ መያዝ፣ ነገር ግን ሲደረስበት next ታርሞ ነው የሚሄደው ማለት። እነዚህ በሶስተኛ ደረጃ ላይ categorize የምናደርጋቸው በኦዲት ነው። በተለያዩ በ tax assessment እነዚህ እንይዛቸዋለን፣ ይመለሳሉ። በታክስ ሕግ ተገዥነት ሆኖ በ track ውስጥ ይቀጥላሉ ማለት ነው።
ስለዚህ እንደዚህ ሆኖ አንዱ የኦዲት ማድረግ ብዙን ጊዜ በድርጅቶች ለተቋም ባይመከርም costly ነው ይባላል። ኦዲት ማድረግ ተቋሞች ላይ የሰው ኃይልም expense በጣም ታወጣለህ፣ የወረቀት ብክነት ይኖራል። ከብዙ አንጻር ከ auditing ይልቅ self assessment፣ self declaration እንዲጨምርና ሰው ራሱ ትክክለኛውን ታክስ እንዲከፍል ይፈለጋል። ከዛ ውጭ ግን ከመጣ ደግሞ እንደ አንድ tool ተጠቅሞ ተቋሙ በዛ መንገድ ማረሚያ መንገድ ነው ማለት ነው።
አዎ፣ የታክስ ሕግ ማስከበሪያ።
ማስከበሪያ ማረሚያ መንገዱ ነው።
Tax law enforcement tool ነው። ወጪው ለታክስ ለአስተዳደር ወይም ለታክስ ባለስልጣን ብቻ አይደለም። ለታክስ ሕግ ያለመገዛት ወጪው ለግብር ከፋይም ጭምር ነው። Compliance cost የምንለው አለ። ለታክስ ሕግ ለመገዛት ስላልተገዛ ለመገዛት የሚያወጣው ወጪ። አሁን ለታክስ ሕግ ተገዢ የሆኑ ግብር ከፋዮች፣ የተለዩ ግብር ከፋዮች ኦዲት አይደረጉም፣ ኦዲት አይደረጉም። ነገር ግን ተገዢ ያልሆኑ ግብር ከፋዮች ምን ይደረጋሉ? ኦዲት ይደረጋሉ። ኦዲት ለማስደረግ የተለያዩ ወጪዎችን ነው የሚያወጡት። ስለዚህ ግብር ለታክስ ባለስልጣን ብቻ ሳይሆን ወይም ለገቢ መስሪያ ቤት ብቻ ሳይሆን ለታክስ ሕግ ያለመገዛት ለግብር ከፋዩም ጭምር costly ነው። ስለዚህ remittance ወይም self voluntary compliance የምንለው በራሳቸው ለታክስ ሕግ ቢገዙ ወጪውንም ይቀንሳል። እንዲሁም ደግሞ የተለያዩ ከታክስ ካለመገዛት ጋር ተያይዞ የሚመጡ የተለያዩ burden ኦችንም ጭምር መቀነስ ይችላሉ ማለት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።